በ2006 የወጣው የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813/2006 ተገቢ ያልሆኑ የንግድ አካሄዶችን ስርዓት ለማስያዝ የተደነገገ መሆኑ ይታወቃል። ሆኖም በኢትዮጵያ ተገቢ ያልሆኑ የንግድ አካሄዶችና መሰረታዊ እቃዎችን መደበቅ ወይም ያለአግባብ ማከማቸት እንደሚስተዋል ብዙዎች ይናገራሉ። መንግስትም በተደጋጋሚ በሚያወጣቸው መግለጫዎች የንግድ እቃዎችን በህገወጥ መንገድ ያከማቹና የደበቁ ግለሰቦች ላይ እርምጃ መውሰዱን ሲገልጽ ይደመጣል። በዚህ ተገቢ ያልሆነ የንግድ አካሄድ ዙሪያ ከኢዜአ ጋር ቆይታ ያደረጉት በፍትህ ሚኒስቴር የኢኮኖሚ ወንጀል ጉዳዮች ከፍተኛ አቃቢ ሕግ ታምራት አሳዬ መሰረታዊ የሆኑና እጥረት ያለባቸውን የንግድ እቃዎችን ስርጭት ማስተጓጎል በሕግ የሚያስጠይቅ ተግባር ነው ብለዋል። በተለይም አከፋፋይም ሆነ ቸርቻሪው የንግድ እቃዎችን በተገቢው መንገድ ለተጠቃሚ ካላደረሱ የወንጀል ሕጉ ተጠያቂ እንደሚያደርጋቸው በመጠቆም ሕገወጥ ድርጊቱ በወንጀል ሕጉ ብቻ ሳይሆን በፍትሐ ብሔር ሕጉም የሚያስጠይቅ ሲሆን የእስራትና የገንዘብ ቅጣትን ጨምሮ የነጋዴውን ንብረትም ለመውረስ የሚያስችል አንቀጽን የያዘ ነው ብለዋል። ነጋዴው በዚህ ተግባር ላይ መሳተፉ ከተረጋገጠ እስከ 5 ዓመት በሚደርስ እስራት የሚቀጣ ሲሆን ከዓመታዊ ሽያጩም ከ5 እስከ 7% ቅጣት እንደሚጣልበትም ነው ያስረዱ።
እጥረት ያለባቸውን አሁን እንዲሁ በገበያ ላይ የምንመለከታቸውን እንደ ዘይትን፣ ስኳርን አስመልክቶ ስንዴ፣ ስንዴ ዱቄትን እንዲሁም ደግሞ ነዳጅ፣ ነዳጅ ስንል ቤንዚንና ናፍጣን የሚመለከት ነው ማለት ነው። እነዚህን አሁን እጥረት አለባቸው። እጥረት ያለባቸውን እነዚህን ምርቶች ከመደበኛ የግብይት አሰራር ውጭ ነው የሚለው። መደበኛ የግብይት አሰራሩ ምንድን ነው ተብሎ ሲታይ ማንኛውም ሰው አስመጪ ከሆነ ይህንን ራሱ ሕጉ መስፈርቶችን ያስቀምጣል። ከዚህ መስፈርቶች ውስጥ አንደኛው ነጋዴው 25 ያስቀመጠው የንግድ ዕቃ 25 percent ኡን የነጋዴውን ካፒታል በላይ ሲሆን አንደኛው ነው። ሁለተኛ ደግሞ import የሚያስደርጉ ወይም ደግሞ ከውጭ የሚያስመጡት የንግድ ዕቃ ከሆነ ለምሳሌ ዘይትን አስመልክቶ በ3 ወር ውስጥ ለሽያጭ ማቅረብ አለባቸው ይላል። እንዲሁም ደግሞ ሀገር ውስጥ የተመረተ ምርት ከሆነ ከተመረተበት ጊዜ ጀምሮ በአንድ ወር ውስጥ ለገበያ ማቅረብ አለባቸው ነው የሚለው። እንዲሁም የጅምላ አከፋፋዮች ወይም ደግሞ ቸርቻሪ ነጋዴዎችን አስመልክቶ ከገዛበት ጊዜ ጀምሮ በአንድ ወር ውስጥ ማቅረብ አለበት የሚል ጀነራል የሆነ ነገር ያስቀምጣል።
በተለይ እጥረት ያለባቸው የፍጆታ እቃዎች ስኳር፣ ዘይት፣ ስንዴ፣ የስንዴ ዱቄትና ነዳጅን መደበቅ፣ ማከማቸትና ከመደበኛ ስርጭት መስመር ውጪ እንዲተላለፍ ማድረግ ያስቀጣል ብለዋል።
በዚህ አዋጅ አንቀጽ 45 መሰረት፣ አንቀጽ 43 መሰረት 4 እና 5ን ቅጣት ያስቀምጣል። የንግድ እቃው አከማችቶ የተገኘው የንግድ እቃ ይወረሳል። እንዲሁም ደግሞ ነጋዴ ከሆነ ከ5% እስከ 7% የሚሆነውን አመታዊ ሽያጩ፣ አመታዊ ሽያጭ ትርፍ ሳይሆን አመታዊ ሽያጩን ነው ማለት ነው። ከዛ ላይ ይህን ያህል percent እንዲሁም ደግሞ በወንጀል ከ1 ዓመት እስከ 5 ዓመት ድረስ ያስቀጣል ማለት ነው። ይሄ ድርጊት ከመደበኛው ወይም ደግሞ ከተፈቀደው የስርጭት መስመር ውጪ ሲያጓጉዝ የተገኘ አጓጓዥ በዚሁ አዋጅ አንቀጽ 43(5) መሰረት ተሽከርካሪው ይወረሳል። እንዲሁም ደግሞ የንግድ እቃውም ይወረሳል። በሶስተኛ ደረጃ ደግሞ በወንጀል ተከሶ ጥፋተኛ ከተባለ ቅጣትን ያስቀምጣል ማለት ነው።
በአሁኑ ወቅት እነዚህን የንግድ እቃዎችን ከውጭ የሚያስገቡም ሆነ ሀገር ውስጥ የሚያከፋፍሉ አካላት በተፈቀደላቸው የስርጭት መስመር ካልሰሩም ከተጠያቂነት እንደማይድኑ ነው የተናገሩት። ነዳጅን ጨምሮ በመንግስት ድጎማ የሚደረግባቸውም ሆነ የማይደረግባቸውን የንግድ እቃዎችን ማከማቸት፣ መደበቅና የስርጭት መስመርን ማስተጓጎል ህገወጥ ተግባር መሆኑንም እንዲሁም።
ከወደብ የሚመጡትን መደበኛ የሆነ የስርጭት መስመሩ ምንድን ነው ብለን ስንመለከት ነዳጅን አስመልክቶ ከወደብ ተነስቶ አዲስ አበባ የሚገባ ከሆነ ከወደብ ቀጥታ ተነስቶ አዲስ አበባ የሚገባበት ጊዜ አለው ማለት ነው። በዛ ጊዜ ውስጥ ቀጥታ ወደ አዲስ አበባ መምጣት አለበት። ከዚህ ውጭ በተለያዩ ቦታዎች ላይ ቆመው የሚገኙ ከሆነ ይህንን መመሪያ ይጥሳል ማለት ነው። መሰረታዊ ነው ተብሎ ተፈርጇል። እንግዲህ አሁን ምናልባትም መሰረታዊ መሆኑ በጥቂት የሆኑ በሁኔታዎች ተወስኗል። ነገር ግን እጥረት ያለበት ምርት መሆኑ ይታወቃል። ስለዚህ ቀደም ሲል ባነሳነው መሰረት በአንቀጽ 24 ሄደን እጥረት ያለበትን ይህንን ንግድ ዕቃ ሆነ ብሎ ለመደበቅ ወይም ደግሞ ከመደበኛ የስርጭት መስመር ውጪ ያስቀመጠ ከሆነ ይህ አዋጅ በመላ ሀገሪቱ ተፈጻሚነት ያለው ስለሆነ እነዛ ያጓጓዙት ተሽከርካሪዎች አሽከርካሪዎቹም ጭምር በወንጀል ተጠያቂ የማይሆኑበት ምንም አይነት ምክንያት የለም ማለት ነው። ይሄ የህጉ ማዕቀፍ እነዚህንም ሰዎች ያካትታል።
እነዚህ ወንጀሎች እንዲፈጸሙ መተባበርም ሆነ ወንጀሎቹ ሲፈጸሙ አይቶ ለህግ አካላት አለማሳወቅ ተጠያቂ እንደሚያደርግም አስረድተዋል።